ሰላም ሰላም፣ ውድና የተከበራችሁ የዴቭ ኢንፎ የ YouTube channel ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ለእናንተ አንድ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። የምታስታውሱ ከሆነ ከጊዜያት በፊት አንድ ቪዲዮ ለቅቄ ነበረ። 5 ብር የምናገኝባቸው website ኦች ለቅቄ ነበረ። ከነዛ ከአምስት website ኦች ውስጥ አንዱ YouTube ሲሆን እናንተ ደግሞ comment ላይ ሌሎች ሌሎች እንድሰራላችሁ እነ Shutterstock ን ምናምን እንድሰራላችሁ ነበረ እንትን ያላችሁኝ፣ comment ላይ የጻፋችሁልኝ። ነገር ግን እኔ ዛሬ YouTube ን ልሰራላችሁ አስቤያለሁ። YouTube ን ልሰራላችሁ ያሰብኩበት ምክንያት ደግሞ YouTube አዲስ ፖሊሲ ሊያወጣ ነው። አሁን በፈረንጆቹ አዲስ ዓመት በኋላ አዲስ ሕግ ሊያወጣ ነው። ይህም ሕግ የሚሆነው 10,000 subscribe እና 5000 watch hour ያሌለው ሰው የ YouTube partner መሆን አይችልም ብሎ አዲስ ሕግ ሊያወጣ ነው። ስለዚህ የ YouTube channel መክፈት ያሰባችሁ ከአሁኑ እንድትከፍቱና ከአሁኑ መጠቀም እንድትጀምሩ ላሳስባችሁ ነው ይህን ቪዲዮ የምሰራላችሁ። አሁን ላይ የ YouTube ፖሊሲ 1000 subscribe እና 4000 watch hour ከሞላላችሁ የ YouTube partner ሆናችሁ ብር መስራት ትችላላችሁ ማለት ነው። ነገር ግን ከጊዜያት በኋላ almost ከ4 ወር በኋላ ግን ይህንን የ YouTube channel መክፈት አስባችሁ ቶሎ ካልከፈታችሁ፣ እንዲሁም አሁን የ YouTube channel ኖሯችሁ 4000 ሰዓታትና 1000 subscribe ያልሞላላችሁ ካላችሁ ቶሎ 1000 subscribe እና 4000 hour እንዲሞላላችሁ ማድረግ አለባችሁ። ይህንንም ቪዲዮ ለመስራት ሙሉ በሙሉ ያሰብኩት እንዴት 4000 hour መሙላት እንደምንችልና የ YouTube channel እንዴት create ማድረግ እንደምንችል፣ በቃ በአጠቃላይ ስለ YouTube ሙሉ ሀሳቡን ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻው ድረስ በመከታተል አብራችሁን ሁኑ። ውድ የ YouTube channel ቤተሰቦቼ፣ ለቻናሌ አዲስ የሆናችሁ ይህን ቪዲዮ በአጋጣሚ እያያችሁ ላላችሁ እንኳን ወደ ዴቭ ኢንፎ የሚል የ YouTube channel በሰላም መጣችሁ እያልኩኝ፣ የ YouTube channel ኤን subscribe ያላረጋችሁ subscribe አድርጋችሁ የእኔ ቤተሰብ መሆን ትችላላችሁ። እንዲሁም በጎን በኩል የምትመጧን የደውል ምልክት ተጭናችሁ all በማድረግ በየጊዜው የምለቃቸው ቪዲዮዎች፣ የተለያዩ የቴክኖሎጂ መረጃዎች ለማንም ሳይደርስ ለእርሶ ቀድሞ ይደርሶታል ማለት ነው። እንዲሁም ደግሞ የቪዲዮ የሚለው ላይ በመግባት የተለያዩ ከዚህ በፊት የሰራኋቸውን ቪዲዮዎች መጎብኘትና ማየት ትችላላችሁ። ቪዲዮ ቀለል እንዲላችሁም playlist ውስጥ አሪፍ አድርጌ አስቀምጬላችኋለሁ። እዛ ላይ ገብታችሁ በአማራጭ ማየት ትችላላችሁ ማለት ነው። ወደ ዛሬም ትምህርታችን ስንገባ ያው መጀመሪያ ላይ እንደነገርኳችሁ YouTube አዲስ የፖሊሲ ሊያወጣ ነው። በ2021 አዲስ ሕግ ሊያወጣ ነው። ስለዚህ አዲስ ሕግ ከማውጣቱ በፊት ቻናላችሁን verify አድርጋችሁ ለ monetization ማብቃት አለባችሁ ማለት ነው። ስለዚህ እንዴት YouTube channel ከፍተን ለ monetize እንደምናበቃ፣ እንዴት ቪዲዮ upload ማድረግ እንደምንችል አሁን ጀምሮ አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ሁኑ። በመጀመሪያ ኮምፒውተራችሁ ላይ ወይ ስልካችሁ ላይ አንድ browser ላይ ትገባላችሁ። እኔ UC Browser ን ለመጠቀም ነው ያሰብኩት። በ UC Browser ውስጥ ከገባችሁ በኋላ እንደዚህ ያመጣላችኋል። እዚህ ጋር YouTube የሚለውን ትከፍታላችሁ። YouTube የሚለውን ከከፈታችሁ በኋላ እስከሚከፍት የተወሰነች ደቂቃ ትጠብቃላችሁ። ከዛ እዚህ ጋር እንደምታዩት በዚህ በኩል የ sign in ምልክት አለች። በነገራችን ላይ ስልካችሁ ላይ የምትጠቀሙ ካላችሁ አንድ browser ላይ ገብታችሁ ለምሳሌ Chrome ላይ ሊሆን ይችላል። Chrome ላይ ከገባችሁ በኋላ በጎን በኩል የምትመጣዋን ሶስት ነጠብጣብ በመንካት ወደ desktop site አድርጋችሁ ከኔ ጋር አብራችሁ መቀጠል ትችላላችሁ ማለት ነው። አሁን እዚህ ጋር sign in እንበለው። Sign in ካላችሁት በኋላ ከዚህ በፊት email account ካላችሁ email account ኣችሁን አስገብታችሁ መቀጠል ትችላላችሁ። Email account ካሌላችሁ ግን ከስር እዚህ ጋር create account ትሉታላችሁ። Create account ስትሉት እዚህ ጋር for myself የሚለውን አንዴ ትነካላችሁ ማለት ነው፣ በራሳችሁ እንድትከፍቱ። አሁን እዚህ ጋር ስማችሁን ይጠይቃችኋል። ስማችሁን እያስገባችሁ መሙላት ነው ማለት ነው። ለምሳሌ እኔ ስሜን ልሙላ እዚህ ጋር። እዚህ ጋር እኔ ዳዊት ዴቭ ብያለው። First name ላይ ዳዊት ብያለው። ቀጣይ last name ኡ ላይ ደግሞ ዴቭ ብያለው። አሁን እዚህ ጋር email account ይጠይቀናል። Email account ግን ስላሌለን ከስር create a new email address ትሉታላችሁ፣ አዲስ ኢሜል ለመክፈት ማለት ነው። እዚህ ጋር ኢሜል ስታስገቡ ማድረግ ያለባችሁ ምንድን ነው? ስማችሁን ብትጠቀሙ የመጀመሪያ ስማችሁንና ሁለተኛ ላይ የሞላችሁን ስማችሁን ከተጠቀማችሁ በኋላ ቁጥር ብትጠቀሙ በጣም አሪፍ ነው።
እኔ እንግዲህ እዚህ ጋር ዴቭ ዳዊት ዴቭ 1616@gmail.com ራሱ ይጽፍላችኋል። ስለዚህ እሱን አስገባሁኝ። እዚህ ጋር password ጠንከር ያለ password ብታስገቡ አሪፍ ነው። በካፒታል እየተጠቀማችሁ ቁጥር ብትቀላቅሉበትም በጣም አሪፍ ነው። እዚህ ጋር the first password ም ሁለተኛ password ም ተመሳሳይ ነው የምታስገቡት፣ እናንተ እንዳይጠፋባችሁ ተመሳሳይ መሆኑን። እዚሽ ጋር የአይን ምልክቷን በሰረዝ አለች። እናንተ on አድርጋችሁ አይታችሁ ማስቀጠል ትችላላችሁ ማለት ነው። Next ትሉታላችሁ። Next ካላችሁት በኋላ እዚህ ጋር ስልክ ቁጥር ይጠይቃችኋል። ስልክ ቁጥራችሁን ትክክለኛ ስልክ ቁጥራችሁን አስገቡለት። ስልካችሁን ካስገባችሁለት በኋላ ቅድም ያስገባችሁትን email address መልሳችሁ እዚህ ጋር ታስገባላችሁ። ከጠፋባችሁ ደግሞ ከላይ እዚህ ጋር ይቀመጥላችኋል። እሱን እንደዚህ select አድርጋችሁ ኮፒ ማድረግ ትችላላችሁ ማለት ነው። ከዛን እዚህ ጋር የተወለዳችሁበትን ቀን ትሞላላችሁ። እዚህ ጋር የተወለዳችሁበትን ዓመተ ምህረት ምናምን ስትሞሉ ዓመተ ምህረቱን ማለት ነው ከ1990 ወደዚህ ወደኋላ ብታደርጉት አሪፍ ነው። ምክንያቱም ብዙ ጊዜ YouTube ላይ እንደዚህ በእድሜያቸው ከ25 እስከ 34 ባሉ እድሜ ላይ ቢሰሩ ተብሎ ነው በጣም የሚታሰበው። ስለዚህ እንደዛ ብታደርጉት በጣም አሪፍ ነው። እኔ እዚህ ጋር 1982 እለዋለሁ። እዚህ ጋር እናንተ ጾታችሁን ትሞላላችሁ። ከዛ next ትሉታላችሁ ማለት ነው። Next ካላችሁት በኋላ እዚህ ጋር browser ኡ ላይ password ኡን save ላድርገው ወይ ብሎ ይመጣል። እንትን ቤት የምትጠቀሙ ከሆነ፣ ኢንተርኔት ቤት ምናምን የምትጠቀሙ፣ ላፕቶፑ የእናንተ ያልሆነ ከሆነ save ባታደርጉት ጥሩ ነው። ምክንያቱም ከዚህ በኋላ ደግሞ ሌላ ለሚከፍት ሰው በእናንተ password ሊጠቀምባችሁ ስለሚችል save ባታደርጉት ጥሩ ነው። እኔ የራሴ ስለሆነ save እለዋለሁ ማለት ነው። Save ካረጋችሁት በኋላ መጨረሻ ላይ እዚህ ጋር ያለውን ስለ ኢሜይሉ ብዙ ነገር term ኦች አሉ። እነሱን ሙሉ በሙሉ ብታነቧቸው አሪፍ ነው፣ ይጠቅማችኋል። እሱን አንብባችሁ ከጨረሳችሁ በኋላ መጨረሻ ላይ I agree ትሉታላችሁ። I agree ካላችሁት በኋላ አሁን የ YouTube ቻናላችሁን ከፈታችሁ ማለት ነው። ነገር ግን አሁን YouTube email ብትከፍቱ ቻናል አልከፈታችሁም። ስለዚህ ቻናል እንዴት እንደምከፍቱ ደግሞ አሁን አሳያችኋለሁ ማለት ነው። አሁን ኢሜይላችሁን ከፍታችሁ ጨርሳችኋል። ኢሜይል ከከፈታችሁ በኋላ ደግሞ አሁን የሚቀራችሁ ቻናላችሁን መክፈት ነው። ቻናላችሁንም ለመክፈት እዚህ ጋር እንደምታዩት የ D logo አለች። D logo የሆነበት ምክንያትም ቅድም ስከፍት ስሜን ዳዊት ዴቭ ብዬ ስለከፈትኩት logo ዋን በ D ነው የሚያስቀምጥልኝ ማለት ነው። በመጀመሪያችሁ ስም እንትን ነው የሚያስቀምጥላችሁ፣ ሎጎ ነው የሚያስቀምጥላችሁ። እሷን አንዴ click ታደርጓታላችሁ። Click ካረጋችኋት በኋላ እዚህ ጋር create a channel የሚል አለ። Create a channel የሚለውን አንዴ ትነኩታላችሁ ማለት ነው። Create a channel ብላችሁ ከከፈታችሁ በኋላ እዚህ ጋር ምን ይላል? Get started የሚል አለ። Get started የሚለውን ትነካላችሁ። አሁን እዚህ ጋር ሁለት አይነት ኦፕሽኖች ነው የሚያመጣላችሁ። ይሄኛውን ከመረጣችሁ ስማችሁ ዳዊት ዴቭ በሚለው ቅድም ኢሜይል ስትከፍቱበት በሆነው ነው የሚሆነው። እዚህ ጋር ደግሞ select ከእንደገና ካረጋችሁት ደግሞ ሌላ አዲስ ነው የምትከፍቱት ማለት ነው። ስለዚህ እሱ ላይ ትገባላችሁ። ከዛን እዚህ ጋር የቻናላችሁን ስም ትጽፋላችሁ። ብዙ ጊዜ የቻናል ስም ስትጽፉ አማርኛ ካረጋችሁ ኢትዮጵያ ላይ ብቻ ነው የመታየት እድል ያለው። በብዛት ኢትዮጵያ ላይ የመታየት እድል ነው ያለው። ውጭ ሀገር ላይ የመታየት እድል ብዙም አይኖረውም። ወይ ውጭ ሀገር ያሉ ኢትዮጵያውያኖች ሊያዩላችሁ ነው የሚችለው። እሱ ደግሞ ትልቁ ጥቅሙ ምንድን ነው? እንትናችን ሀገራችን ኢትዮጵያ የ YouTube partner አይደለችም። የ YouTube partner ስላልሆነች ኢትዮጵያ ላይ የሚታዩ ቪዲዮዎች YouTube monetization Google AdSense ላይ ሲከፈል ከ almost ከ2 ብር በታች ነው የሚከፈለን፣ እስከ ብር ከ50 እንደዛ አካባቢ ነው የሚከፈለን። ግን ውጭ ሀገር የሚታይልን ሰዓት ላይ ግን የ YouTube partner የሆኑ ሀገሮች ላይ የሚታይልን ከሆነ ግን የሚከፈለን ከ7 ብር ጀምሮ ነው። ስለዚህ ለምሳሌ በአንድ ቪዲዮ እናንተ ወደ $200 ሰራችሁ ማለት 200 ከ200 ዶላሩ እንግዲህ ውጭ ሀገር ያዩላችሁ 20 ማን ነው 70% ቢሆኑ 70% በ7 ብር ስታበዙ በጣም ብዙ ብር ነው ማለት ነው። ስለዚህ የእናንተ የምትሰሩትን የቻናል እንትን ከመክፈታችሁ በፊት በደንብ ማሰብ አለባችሁ። ስለምን ችሎታ እንዳላችሁ፣ ለምሳሌ ዜና ማቅረብ ሊሆን ይችላል፣ ስለ ስፖርት ሊሆን ይችላል፣ ስለ ተለያዩ የ physical fitness ኦች ስለነሱ ስለ ጤና ሊሆን ይችላል፣ ወይ ምግብ ዝግጅት ሊሆን ይችላል፣ ስለ ውበት ሊሆን ይችላል፣ ወይ ስለ ቴክኖሎጂ ሊሆን ይችላል። እዚህ ጋር እናንተ አስባችሁና ወስናችሁ መክፈት አለባችሁ። ስለዚህ እናንተ ማሰብ አለባችሁ። ለምሳሌ የዜና ቻናል ከፍታችሁ በመሀል የቴክኖሎጂ የምትቀላቀሉበት ከሆነ ሰው ተሰላችቶ subscribe ያደረጋችሁም unsubscribe ሊያደርጓችሁ ይችላሉ። ስለዚህ ይህን ነገር አስባችሁ እናንተ የእናንተ በቃ favorite የሆነ የምትፈልጉት ነገር በቃ ችሎታችሁ የሆነውን ነገር እዚህ ላይ ብትመርጡለት አሪፍ ነው። እኔ እዚህኛው ጋር ዝም ብዬ ለእናንተ ለማሳየት ያህል የዜና ቻናል ነው መክፈት የፈለኩት። ስለዚህ D News ብዬ ከፈትኩኝ። ከዛን እዚሽ ጋር አንዴ right ታደርጉለታላችሁ። በመሀል space እንዲኖር አይፈልግም መሰለኝ። እሱን እስቲ አንዴ፣ አዎ space እንዲሆንለት አይፈልግም። ስለዚህ ካፒታል አረጋታለሁ። ከዛ እንደዚህ ካረጋችኋት በኋላ እዚህ ጋር create ትሉታላችሁ። አሁን create ስታረጉ እዚህ ጋር አሁን እኔ እየተጠቀምኩበት ያለሁት browser ወደ እንትን መግባት አይችልም፣ ወደ new channel መክፈት ስለማይችል ቀጥታ ምን አደርጋለሁ፣ ሌላ website browser ላይ በመሄድ እዛ ላይ መቀጠል እችላለሁ ማለት ነው። እዚህ ጋር sign in ትሉታላችሁ እንደገና። ከዛን ቅድም ያስገባነውን ኢሜይል እዚህ ጋር እናስገባለን። Next ትሉታላችሁ። Next ካላችሁት በኋላ ደግሞ password ኡን ደግሞ እዚህ ጋር ታስገቡለታላችሁ ማለት ነው። ስለዚህ ቅድም የነገርኳችሁን እዚህ ጋር የራሳችሁ እንትን ከሆነ save ታረጉታላችሁ ማለት ነው። ከዛን እዚህ ጋር update ታረጉታላችሁ። Update ስታረጉት የሚጠቅማችሁ ነገር ምንድን ነው? ከስልካችሁ ጋር verify ካስደረጋችሁት በኋላ verification code ይላክላችኋል። Verification code ኣችሁን እዛ ላይ በማስገባት ኢሜይሉ ቀጥታ ከጎግል ጋር verify እንዲሆን ታደርጉታላችሁ ማለት ነው። ስለዚህ ቢጠፋ ራሱ recover ይደረግላችኋል። ስልካችሁ ላይ ይገባላችኋል። ከገባላችሁ በኋላም እናንተ ቀጥታ ከፍታችሁ መጠቀም ትችላላችሁ ማለት ነው።
ኢሜይላችሁ ላይም በስልካችሁ verification code እንዲልክ ካረጋችሁት በኋላ ስልካችሁ ላይ በዚህ መልኩ ይመጣላችኋል። ከዛ ኒቼ የመጣላችሁን ኮድ ማለት ነው እዛኛው ላይ ትሞሉታላችሁ ማለት ነው።
ከስልካችን ላይም ወስደን ኮዱን ቀጥታ እንሞላዋለን ማለት ነው። እዚህ ጋር ለእኔ የተላከልኝ 899116 4 ነው ማለት ነው። ይህን ካስገባችሁ በኋላ 6 digit ነው። Next ትሉታላችሁ። ኢሜይላችሁንም verify አድርጋችሁ ከጨረሳችሁ በኋላ ቀጥታ ወደ ቅድም ወደ ከፈታችሁ ወደ ቻናላችሁ ትገባላችሁ። እኔ ቅድም የከፈትኩት D News ይባላል። ስለዚህ በ D logo እዚሽ ጋር የምታዩት የቅድሟ የከፈትኳት ቻናል ነች ማለት ነው። እሷን አንዴ ትነካላችሁ። ከነካችሁ በኋላ ቅድም ቻናላችሁን ስለከፈታችሁ your channel ይላችኋል። እሱ ላይ ትገባላችሁ ማለት ነው። እንደከፈታችሁ ወደ YouTube Studio ይከታችኋል። YouTube Studio ከገባችሁ በኋላ እዚህ ጋር custom channel የሚለው አለ። እዛ ላይ ገብታችሁ ስለ ቻናላችሁ አንዳንድ ነገሮች ማስተካከል ትችላላችሁ ማለት ነው። በመጀመሪያ እዚህ ጋር የሎጎአችሁ ላይ ትገቡና edit ታደርጉላችሁ። Edit የምታደርጉት ምንድን ነው? አንደኛ ፎቶ ካላችሁ ፎቶ ለማስገባት ነው። ሁለተኛ ደግሞ ስማችሁ ካልተመቻችሁ መቀየር ትችላላችሁ። ግን በተከታታይ ሶስት ከቀየራችሁ ይታገድባችኋል። ለ90 ቀን መቀየር አትችሉም፣ ለ3 ወር ያህል ማለት ነው። ስለዚህ አንዴ ቋሚ የሆነ ስም ብታደርጉበት በጣም አሪፍ ነው። አሁን ፋይላችሁ ላይ ገብታችሁ የምትፈልጉትን ፎቶ ትመርጡና የቻናላችሁ ሎጎ ማድረግ ትችላላችሁ ማለት ነው። እኔ እዚህ ጋር ለምሳሌ ይሄንን አረኩኝ። እዚህ ጋር cut ምናምን ማድረግ ትችላላችሁ። Size ኡ እንደዚህ ካስተካከላችሁ በኋላ done ትሉታላችሁ ማለት ነው። Done ስትሉት እንደምታዩት እዚህ ጋር እንግዲህ የቻናሌ ሎጎ ይቺ የመረጥኳት ፎቶ ሆናለች። ስለዚህ ስለጨረስኩኝ back ብዬ እመለሳለሁ። ወደ ቅድም ወደ channel art ኣችሁ ትገቡና channel art ኣችሁን መርጣችሁ ፎቶ ማድረግ ትችላላችሁ ማለት ነው። ስለ channel art አሰራር አንዳንድ ቪዲዮ YouTube ላይ ማየት ትችላላችሁ። እንዲሁም ደግሞ ቀጣይ እኔም በ channel art እንዴት ተደርጎ እንደሚሰራ የማሳያችሁ ይሆናል። ስለዚህ እዚህ ጋር ጋላሪ የሚለው ውስጥ ትገባላችሁ። የምትፈልጉትን ፎቶ ከዚህ ላይ መርጣችሁ ማድረግ ትችላላችሁ። ለምሳሌ እኔ እዚህ ጋር የትራፊክ መብራቱን አረኩት። ስለዚህ እንደዚህ ካረጋችሁ በኋላ እንዴት እንዴት ሆኖ እንደሚታይ ያሳያችኋል። ለምሳሌ desktop ላይ ሲሆን የዚህን ያህል size ይታያል። ቲቪ ላይ ሲሆን ደግሞ ሙሉ size ኡ ነው የሚታየው። ስልክ ላይ ሲሆን ደግሞ ከጎንና ከጎን አነስ ብሎ ግማሹ ይታያል ማለት ነው። አሁን እዚህ ጋር select ታደርጉታላችሁ። Select ካረጋችሁት በኋላ በ desktop ስለሆነ እየተጠቀማችሁ ያላችሁት የ desktop size ኡ ላይ እንደዚህ ሆኖ ይመጣላችኋል። ስለዚህ ያው ጨረሳችሁ። እዚህ ጋር ተመልሳችሁ ወደ YouTube ትሄዳላችሁ። YouTube ትሄዱና ተመልሳችሁ ደግሞ ወደ ቻናላችሁ ትገባላችሁ። ወደ ቻናላችሁ ስትገቡ ደግሞ የቅድሟ ሎጎ ለማየት ነው። እንግዲህ እንደምታዩት ሎጎዋ እንደዚህ ሆና ወጥታለች ማለት ነው። እሷ ላይ ትገባላችሁ። ከዛን your channel የሚለው ላይ ትገባላችሁ። Your channel የሚለው ከገባችሁ በኋላ ደግሞ YouTube Studio የሚለውን በዚህ በኩል ያለውን YouTube Studio ላይ ትገባላችሁ። YouTube Studio ከከፈተላችሁ በኋላ እዚህ ጋር learn more የሚል አለ። Learn more ትሉታላችሁ። ስለ YouTube Studio ፖሊሲዎች ምናምን በቪዲዮ የተሰሩ እንትኖች ስላሉ ያሳያችኋል። እናንተ ማየት ትችላላችሁ ማለት ነው። አሁን እንደዚህ አድርጋችሁ እንትን ካላችሁ ከከፈታችሁ በኋላ እዚሽ ጋር እንደምታዩት setting ምልክት አለች። የ setting ምልክቷ ላይ አንዴ እንገባለን። አሁን የ setting ምልክቷ ላይ ከገባችሁ በኋላ ምንድነው የምታደርጉት? ቻናላችሁ አሁን በ location ኑ በኢትዮጵያ ስለሆነ location ኑን ትቀይሩታላችሁ። ብዙ አይነት የ YouTube partner የሆኑ ቻናሎች እንትኖች አሉ፣ ሀገሮች አሉ። ከነሱ ውስጥም አንዱ ጎረቤታችን ኬንያም ስላለች እኔ በኬንያ ነው የምሞላው። እናንተም በኬንያ ማድረግ ትችላላችሁ። እንዲሁም የተለያዩ ሀገሮችን መርጣችሁ መጠቀም ትችላላችሁ። እኔ እዚህ ጋር ኬንያ እለዋለሁ ማለት ነው። ኬንያ ካላችሁት በኋላ እዚህ ጋር save ታደርጉታላችሁ። Save ሆኗል ማለት ነው። አሁን መልሳችሁ check ታደርጉታላችሁ። ቻናል የሚለው ላይ ስትገቡ እዚህ ጋር location ኣችሁ ኬንያ ይሆናል ማለት ነው። Location ኣችሁንም በዚህ መልኩ ካስተካከላችሁ በኋላ አሁን ደግሞ እንዴት verify እንደምታደርጉ፣ YouTube ቻናላችሁ እንዴት verify እንደምታደርጉ ነው የማሳያችሁ። እዚህ ጋር feature ላይ ትገቡና የ feature ላይ ከገባችሁ በኋላ እዚች ጋር የወደታች የቀስት ምልክት አለች። የቀስት ምልክቷን አንዴ ስትነኩ እዚህ ጋር verify your phone number ይላል። በስልክ ቁጥራችሁ ነው verify የምታደርጉት። አሁን እዚህ ጋር ከገባችሁ በኋላ እዚህ ጋር country ላይ ኢትዮጵያ ነው የምትሉት፣ ምክንያቱም አሁን ያላችሁትን ቦታ ነው የምትሞሉለት ማለት ነው። እዚህ ጋር verify ስታደርጉ ደውሎ ነው ቁጥሩን የሚነግራችሁ ወይንስ በ text ይላችኋል። እኔ በ text ስለፈለኩ በ text አደርገዋለሁ። ከዛን ቅድም ያስገባሁት ስልክ ቁጥር እዚህ ጋር አስገባለሁ ማለት ነው። 0900474060 እንደዚህ ብላችሁ ስልክ ቁጥራችሁ እናንተም የራሳችሁን ስልክ ቁጥር ካስገባችሁ በኋላ ቅድም እንዳሳየኋችሁ በ message መልኩ ይላክላችኋል። እስከሚላክላችሁ ድረስ የተወሰነች ደቂቃ ትጠብቃላችሁ ማለት ነው። ከዛን አሁን እንግዲህ ቁጥሩ ተልኮልኛል፣ ጎግል ብሎ ልኮልኛል። የተላከላችሁን ቁጥር እዚህ ጋር ማስገባት ትችላላችሁ። ስልካችሁ ላይ ነው የሚላክላችሁ። የተላከልኝን ቁጥር ላስገባ 311851 እንደዚህ ካስገባችሁ በኋላ submit ትሉታላችሁ። ስለዚህ submit ካረጋችሁ በኋላ እዚህ ጋር congratulation ይላችኋል። YouTube account ኣችሁ verify፣ your channel, your YouTube account is verify ይላችኋል። ስለዚህ ጨረሳችሁ። እዚህ ጋር የ YouTube logo ዋን አንዴ ትነኳታላችሁ። የ YouTube logo ዋን ስትነኩት ወደ YouTube ዋናው ይወስዳችኋል ማለት ነው። ስለዚህ አሁን የእንትናችሁን ቻናላችሁን verify አድርጋችኋል፣ ኢሜይላችሁን verify አድርጋችኋል። ከዚህ በኋላ የሚቀራችሁ ስለ ራሳችሁ ማንነት አንዳንድ አንዳንድ ነገሮች እንዴት አድርጋችሁ እንደምትሞሉ ደግሞ ላሳያችሁ። እዚህ ጋር custom channel የሚለው ላይ ትገባላችሁ። Custom channel ከገባችሁ በኋላ እዚህ ጋር about የሚል አለ። About የሚለው ላይ ከገባችሁ በኋላ እዚህ ጋር description አለ። Description ላይ የፈለጋችሁትን ነገር መጻፍ ትችላላችሁ። ለምሳሌ እኔ እዚህ ጋር ዲኒውስ ብዬ ነው የከፈትኩት። በዚህ በዲኒውስ ደግሞ ማቀርባቸው የተለያዩ የዜና ቻናሎች ስለሆኑ እናንተ እዚህ ጋር ስሜ እንደዚህ እንደዚህ ይባላል፣ በዚህ ቻናል የተለያዩ የዜና ቻናሎችን በትክክለኛ መንገድ አይነት የተሳሳተ መረጃ ሳይገባበት በትክክል አቀርባለሁ ብላችሁ ሳቢ በሆነ መልኩ ማቅረብ ትችላላችሁ። እዚህ ጋር ካዘጋጃችሁ በኋላ done ትሉታላችሁ። ከዛን ቻናላችሁ ላይ ይገባላችኋል ማለት ነው። ብዙ ሰው የእናንተን ቻናል ሲመለከት እሱን ያየውና ከተመቸው subscribe ያደርጋችኋል በዛውም ማለት ነው። አሁን ይሄን ነገር አስገብታችሁ ጨረሳችሁ ማለት ነው። በመቀጠል ደግሞ ሌላ ነገር እንዴት ማስገባት እንደምትችሉ ላሳያችሁ። ለምሳሌ እዚህ ጋር ዩቱብ፣ ፌስቡክ፣ ኢንስታግራም፣ ትዊተር እንዴት እንደምታስገቡ ላሳያችሁ። እዚህ ጋር የ setting ምልክት አለች። የ setting ምልክቷን አንዴ ትጫናላችሁ። ከተጫናችሁ በኋላ እዚህ ጋር ሁሉም ያሉት on መሆናቸውን ካረጋገጣችሁ በኋላ save ትሉታላችሁ። Save እስከሚያደርግ የተወሰነች ደቂቃ ትጠብቃላችሁ። እንደዚህ save አድርጎ ከጨረሳላችሁ በኋላ እዚህ ጋር የ right ምልክት አለች። ስለዚህ የእርሳስ ምልክቷን አንዴ ትጫናታላችሁ። Connection ኣችሁ ፈጣን ከሆነ ቶሎ ቶሎ ይከፍትላችኋል። እስከሚከፍት ድረስ መጠበቅ አለባችሁ ማለት ነው። ከዛን እዚህ ጋር add ትሉታላችሁ። Upload ማድረግ የምትፈልጉትን ነገሮች add ታደርጋላችሁ። እዚህ ጋር ደግሞ add channel ማድረግ ከፈለጋችሁ ደግሞ ቻናላችሁን add ማድረግ ትችላላችሁ። ለምሳሌ ቴሌግራም ካላችሁ እዚህ ጋር የቴሌግራም ቴሌግራም ብላችሁ ጽፋላችሁ። እዚህ ጋር ደግሞ የቴሌግራም የቻናላችሁን URL ኣችሁን ጽፋችሁ done በምትሉበት ሰዓት እዚህ ጋር መጥቶ ሎጎዎቹ ይቀመጣሉ። ሰዎች የእናንተን የዩቱብ ቻናላችሁን በሚጎበኙበት በሚያዩ ሰዓት ደግሞ ቴሌግራም ወይ ዩቱብ ወይ ኢንስታግራም ሌላም ነገሮች ላይ ገብተው follow ያደርጋችኋል፣ join ም ያደርጉላችኋል ማለት ነው። ስለዚህ በዚህ መልኩ ቻናላችሁን verify ያደርጋችሁ ማስተካከል ትችላላችሁ። እንደምታዩት ቀላል ነው፣ ምንም የሚከብድ ነገር የለውም። ቪዲዮ upload ማድረግ ከፈለጋችሁም ቀጥታ ወደ browser ኣችሁ በምትገቡበት ሰዓት እዚህ ጋር እንትናችሁ ይመጣላችኋል፣ ቻናላችሁ ይመጣላችኋል። ቻናላችሁ ከመጣላችሁ በኋላ ይቅርታ connection በጣም እያስቸገረኝ ስለሆነ ነው። Upload video የሚል አለ። በስልካችሁ ሲሆን ደግሞ ቀጥታ upload video ብሎ ነው የሚመጣላችሁ። መልኩ እዚህ ጋር upload video የሚለው ላይ ትገባላችሁ። ከዛም select file፣ ከዛም ቪዲዮ ያለበት ጋር መርጣችሁ ቪዲዮአችሁን ከተጫናችሁ በኋላ open ትሉታላችሁ። Open ካላችሁ በኋላ ቀጥታ ቪዲዮ load አድርጎ መልቀቅ ይጀምራል። ከቪዲዮ ስር የተለያዩ አንዳንድ ነገሮች አሉ። ስለ description ኑ፣ የቪዲዮ title ምናምን የምጽፉበት ነገር አለ። ቀጣይ ደግሞ እሱም በሰፊው የማቀርብላችሁ ይሆናል። ቪዲዮ ቤተሰቦቼ ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። የዩቱብ ቻናል መክፈት የፈለጋችሁ እንግዲህ ከዛሬ ጀምሮ የዩቱብ ቻናል መክፈት ትችላላችሁ፣ ጊዜው ሳይደርስባችሁ ማለት ነው። አለዛ ጊዜው ከደረሰ በኋላ የዩቱብ ቻናል ብትከፍቱም monetization ላይ በጣም ያስቸግራችኋል። በጣም ከፍተኛ ቁጥር ነው። 5000 hour መግባት ማለት በጣም እንግዲህ የማይታሰብ ነገር ነው። በጣም ብዙ ቪዲዮዎች upload ማድረግ ይጠበቅባችኋል። እንዲሁም ደግሞ 10,000 subscribe እንዲገባ በጣም መልፋት አለባችሁ። ስለዚህ ከአሁኑ በ1000 subscribe እና በ4000 watch hour ቻናላችሁን ከፍታችሁ verify አድርጋችሁ ብትጀምሩ በአጭር ጊዜ ውስጥ ትለወጣላችሁ ማለት ነው። ጊዜው ከሄደ በኋላ ግን ያንን ነገር ለማድረግ በጣም አስቸጋሪ ነው የሚሆነው። ስለዚህ ከዚህ ሰዓት ጀምሮ የዩቱብ ቻናላችሁን upload አድርጋችሁ ከፍታችሁ የተለያዩ ቪዲዮዎች እየሰራችሁ መልቀቅ ትችላላችሁ ማለት ነው። ቪዲዮ እንደወደዳችሁት እንግዲህ ተስፋ አድርጋለሁ። አሁንም ከወደዱት ቪዲዮን like በማድረግ አበረታቱኝ። እንዲሁም ቀጣይ እንዲሰራላችሁ የምትፈልጉትን ነገር ደግሞ comment ላይ አስፍሩልኝ። ቪዲዮውን ወደ እናንተ ይዤላችሁ የመጣሁት ዳዊት ነበር ከዴቪንፎ። ቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ቻው።